በተለያየ የዓለም ዳርቻ ያላችሁና የዩቲዩብ ቻናል ላይ ቤተሰቦች የሆናችሁ በሙሉ በያላችሁበት የእግዚአብሔር ሰላም ይብዛላችሁ። ዛሬ ይዤላችሁ የቀረብኩት ሌላ ትምህርት ደግሞ ሰሞኑን የነበሩኝ ውይይቶች ነበሩ ከተለያዩ የ Jehovah Witness ወይም የይሖዋ ምስክሮች ጋር። ከውይይታችን የተነሳ ምናልባት ይህንን ትምህርት ባቀርበው ለብዙዎቹ መልስ ሊሆን ይችላል ብዬ ስላሰብኩኝ እሱን ይዤ ቀርቤያለሁኝ። ይህም ትምህርት ስለ መንፈስ ቅዱስ ይሆናል እና እንግዲህ ስለ Jehovah Witness ኦች አስተምህሮ በመጽሐፍ ቅዱስ እይታ እያነበብን እየተማማርን ባለነው በዚህ ጊዜ የተለያዩ የ Jehovah Witness ኦች የሚያቀርቡልኝ ጥያቄዎች ስላሉ ባለፈው ከዚህ በፊት ባቀረብኩት ትምህርት Jehovah Witness ኦች ከመጽሐፍ ቅዱሳቸው ውስጥ ያስወገዱት የመጽሐፍ ቅዱስ ጥቅሶች በሚል ያቀረብኩት ላይ አንዳንድ ሰዎች ጥያቄ ነበራቸው። እሱንም በሚያቀል መንገድ እና ለሌሎችም መልስ በሚሰጥ መንገድ ነው ዛሬ ይዤላችሁ የቀረብኩት። ይሄውም ስለ መንፈስ ቅዱስ ነው። እሱም ከመንፈስ ቅዱስን በመጽሐፍ ቅዱሳቸው ውስጥ ዋጋ እንደሌለው፣ የሆነ ከአካልነቱን ሳይሆን የሆነ እግዚአብሔር ሊጠቀምበት የሚፈልገው ወይም የሚጠቀምበት ኃይል አድርገው የሚስሉት፣ ብዙ ጊዜ ውይይታችንም ላይ እንደዛ ነው ማየውና material ኣቸውም እንደዛ ስለሚል በዛ ላይ መጽሐፍ ቅዱስ መልሶችን እየሰጠውበት አብረን እያየነው እየተማማርን የምንሄድ ይሆናል። ወደ ትምህርታችን ከመሄዴ በፊት ግን የ Jehovah Witness ኦች የተለያየ ከኢትዮጵያ ጭምር እየደወላችሁ፣ በአብዛኛዎቹ እንግዲህ ኢትዮጵያ ውስጥ ያሉ ናቸው የሚደውሉልኝ የሚጽፉልኝም፣ እየደወላችሁ እየጻፋችሁ በተለያየ መንገድ contact እያደረጋችሁኝ ያላችሁት በ discussion ኦቻችን ውይይቶቻችን ላይ መልካም ነገር አግኝቼበታለሁ እና እግዚአብሔር ባርካችሁ ልላችሁ እወዳለሁኝ። ጥሩ ልብ ያላችሁ ወይም ቀናነትንም አይቻለሁኝ። ስለዚህ ይሄን እንድትበረቱበት እያበረታታሁኝ በዩቲዩብ ቻናሌ ግን የማንንም ስም የማልጠቅስ ስለሆነ በድርጅታችሁ ምንም አይነት ጥቃት የማይደርስባችሁ በእኔ ምክንያት መሆኑን ማስተማመኛ ልሰጣችሁ እወዳለሁ። ምክንያቱም የማንንም ስም ከማንም ጋር contact እንዳደረግኩኝ ለማንም የምናገረው አይደለም። ያው በጀነራል የሆነውን ከማወራ በስተቀር። ወደ ትምህርታችን ስንመለስ ዛሬ የመጽሐፍ ቅዱስ ከራሳቸው material የመጽሐፍ ቅዱስ ከዘፍጥረት ላይ ነው የምንጀምረው። ወደ ትምህርታችን ከመጀመራችን በፊት በዚህ ማስታወቂያ ወደ ትምህርታችን እንገባለን። እንግዲህ ቀድሜ እንደተናገርኩት ትምህርታችን ዛሬ ስለ መንፈስ ቅዱስ ይሆናል። ይህንን የመንፈስ ቅዱስ ትምህርት ለምንድን ነው መጣው ስትሉ የመጽሐፍ ቅዱስ የይሖዋ ምስክሮች ወይም የ Jehovah Witness ኦች የአዲስ ዓለም ትርጉም የሚለው በእኔ አስተያየት፣ ይሄ የእኔ አስተያየት ነው። በእኔ አስተያየት ትርጉም ነው አይደለም። ይሄ የመጽሐፍ ቅዱስ ትርጉም ነው ወይም የተተረጎመ ነው ብዬ አይደለም እኔ የማምነው። መጽሐፍ ቅዱስን ለራሳቸው በሚመቻቸው መንገድ ለአስተምሮታቸው እና ለሚፈልጉት ስህተት አስተምሮ እንዲመቻቸው አድርገው corrupt ያደረጉት ነው ብዬ ነው እንጂ ማምነው ትርጉም ነው ብዬ አላምነው። ምክንያቱም የሚፈልጓትን ነገር ብቻ ነው ነጥለው ነጥለው ያወጡት እንጂ በአብዛኛው ሌሎች መጽሐፍ ቅዱሶች ጋር almost ተመሳሳይ ነው። የሚፈልጓትን ግን ነጥለው ነጥለው ያወጡት ብዙ ነገሮች አሉ። እነሱ ላይ ነው እንግዲህ ትኩረት ሰጥተን የምናጠናው። ስለዚህ መጽሐፍ ቅዱሳቸው የእነሱ አዲስ ዓለም ትርጉም የተተረጎመ አይደለም፣ corrupt ግን የሆነ ነው። እሱን በትምህርቶቻችን ውስጥ ግን እያየን እንሄዳለን። የዛሬው ትምህርታችን ግን ስለ ገና ዘፍጥረት ላይ ያለውን እንግዲህ የወጡትን፣ እንዲሰረዙ የተደረጉትን፣ ሌላ ትርጉም እንዲሰጡ የተደረጉትን ነው እያየን የምንሄደው እና ስለ መንፈስ ቅዱስ የተጻፈውን እዚህ ላይ ራሳቸው material ላይ በመጽሐፍ ቅዱሳቸውና ከሌላ የ library ያቸው ላይ ያገኘሁትን አስተምህሮቶች እያየን ሌላ መጽሐፍ ቅዱስ ጥቅሶችንም እያየን አብረን የምንማማረው ይሆናል። በዚህ ላይ እንግዲህ እንደምትመለከቱት ዘፍጥረት ምዕራፍ 1 ላይ በመጀመሪያ አምላክ ሰማይና ምድርን ፈጠረ ብለው፣ ሁለተኛው ምድርም ቅርጽ አልባና ባድማ ነበረች፣ ጥልቁም ውሃ በጨለማ ተሸፍኖ ነበር፣ የአምላክ ኃይል በውሃ ላይ ይላል እና በውሃ ላይ ይንቀሳቀስ ነበር ይላል። እኔ ትኩረት ሰጥቼ መነጋገር ፈልገው የአምላክ ኃይል የሚለውን ነው። እነሱ መንፈስ ቅዱስ ብለው አያምኑም። የአምላክ ኃይል ነው ሊሰራበት፣ አምላክ ሊሰራበት የሚፈልግበት ጊዜ የሚሰራበት ኃይል ነው እንጂ ከስላሴ አስተምህሮቶች ውስጥ የሆነው አንዱ አካል አይደለም ብለው ነው። እና በዚህ ጋር ሲናገሩም ከጎን የግርጌ ማስታወሻቸው ላይ የአምላክ መንፈስ ብለውም እዚህ ጋር አስቀምጠውታል። ይህ የአምላክ መንፈስ የሚለውን ነው ወደ አምላክ ኃይል የቀየርነው። ምክንያቱም ይመቻቸዋል፣ ለሌሎቹ አስተምህሮቶች ሁሉ ለማበላሸት ስለሚመቻቸው ማለት ነው። እንግዲህ ሁል ጊዜም እንደምለው መጽሐፍ ቅዱስን ሁል ጊዜ ዲያብሎስ ለማሳት የሚጠቀመው ሁሌ ከመጽሐፍ ቅዱስ ውስጥ እንደሆነ በፊትም ደጋግሜ እናገራለሁኝ። ዛሬም ለማስታወስ እወዳለሁኝ። ዘፍጥረት ላይ ገና ሄደን ስንመለከት አዳምና ሔዋን ታሪክ ላይም ስንመለከት አዳምን ሔዋንን ሲፈታተናት ዲያብሎስ የእግዚአብሔርን ቃል የተናገረውን ቃል ነው attack ያደረገባት። በዘፍጥረት ምዕራፍ 3 ላይ ስንመለከተው በራሳቸው material ላይ ያው እዚህ ጋር ብዙ የቀየሩት ነገር ስለሌለ እዛ ላይ እንጠቀማለን እና እባብም ይሖዋ አምላክ ከሰራቸው ከዱር እንስሳት ሁሉ እጅግ ጠንቃቃ ነበር ይልና በመሆኑም ሴቲቱ በእርግጥ አምላክ በአትክልት ስፍራ ካለው ከማንኛውም ዛፍ አትብሉ ብሏችኋል ሲል ጠየቃት። ከዚያ በዚህ ጊዜ ሴቲቱ እባቡን አለችው፣ በአትክልት ስፍራ ካሉ ዛፎች ፍሬ መብላት እንችላለን። ይሁንና ከአትክልቱ ስፍራ መካከል ከሚገኘው ዛፍ ፍሬ በተመለከተ አምላክ ከእርሱ አትብሉ፣ ፈጽሞም አትንኩት፣ አለዚያ ትሞታላችሁ ብሎናል ያችሁ ብላ እንደነገረችው አትንኩ፣ አትብሉ የተባሉትን ለይታ ነገረችው። በዛን ሰዓት ላይ ነው እንግዲህ እባቡም ሴቲቱን እንዲህ አላት፣ ሞትን ፈጽሞ አትሞቱም። እንግዲህ እዚህ ጋር ስትመለከቱት እሷም ቀጥታ የነገረችው እግዚአብሔርም ያለው ከዚህ ፍሬ ከእሱ አትብሉ ፈጽሞ አትንኩትም፣ አለዚያ ትሞታላችሁ ብሏል። ይሄ ትእዛዙ ነው። እባቡ ግን ይህንን ትእዛዝ ነው የመታባት። የእግዚአብሔርን ያዘዘውን ትእዛዝ ነው እና ዲያብሎስ ሁል ጊዜ ውጊያው ከሰዎች ጋር ሳይሆን እግዚአብሔር ካዘዘው ወይም ከእግዚአብሔር ቃል ነው፣ ከእግዚአብሔር ትእዛዝ ጋር ነው ሁል ጊዜ ውጊያው። እና በዚህን ጊዜ እባብም ሴቲቱን አላት፣ ሞትን ፈጽሞ አትሞቱም፣ አምላክ ከዛፍ በበላችሁ ቀን ዓይኖቻችሁ እንደሚገለጡ መልካምና ክፉን በማወቅ ረገድ እንደ አምላክ እንደምትሆኑ ስለሚያውቅ ነው ብሎ ቃሉን ነው የጠመዘዘባት። እና ይህንኑ ቃል አትሞቱም፣ ይህን በበላችሁ ጊዜ ግን ዓይኖቻችሁ ይበራል ብሎ እግዚአብሔር ያዘዘውን የእግዚአብሔርን ትእዛዝ ቃሉን ጠመዘዘና አሳያት። እና በዚህን ሰዓት ላይ ነው እንግዲህ 6 ላይ ስትመለከቱም እሷም በዚህ የተነሳ ሴቲቱ ዛፉ ለመብላት መልካም ሲያዩትም የሚያጓጓ እንደሆነ ተመለከተች ይላል እና ከዛ በኋላ ያው እንግዲህ ወስዳ እንደበላች ይናገራል። ተመለከተች፣ ዛፉ በዓይን የሚማርክ ነበር። ስለሆነም ከዛፉ ፍሬ ወሰደች፣ በላች። ባሏንም አብሯት ሲሆን ከእርሱ ሰጠችው፣ እርሱም በላ። ከዚያ የሁለቱ ዓይኖች ተገለጡ፣ ራቁታቸውን መሆኑን አስተዋሉ። በመሆኑም የበለስ ቅጠል በመስፋት የሚያሸርጡት ነገር ለራሳቸው ሰሩ ይላል እና በዚህ ስፍራ ላይ እንግዲህ እንደምትመለከቱት ባሏም እሷም ከበሉ በኋላ ዲያብሎስ እንዳላቸው ዓይናቸው ተገለጠ። ስለዚህ ዲያብሎስ የእግዚአብሔርን ቃል ነው attack የሚያደርገው እና የእግዚአብሔርን ቃል የተናገራቸውን የእግዚአብሔርን ቃል attack አድርጎባቸው ነው ከክብራቸው ያጎደላቸው፣ ከእግዚአብሔር መገኘት የለያቸው። እንደዚሁም ደግሞ ሌላ ማስረጃ ለመስጠት ከሌላ Bible ልጥቀስላችሁና የማቴዎስ ወንጌል ላይ ስለ ኢየሱስ ክርስቶስ ታሪክ እናገኛለን። ሙሉን ከ Jehovah Witness ኦች ወይም አዲስ ዓለም ትርጉም ብቻ ላለመጠቀም ነው ሌላ መጽሐፍ ቅዱስ ያቀረብኩላችሁ። ይሄ አዲሱ መደበኛ ትርጉም ነው። በአዲሱ መደበኛ ትርጉም ላይ መላእክቱን ስለ እናንተ ያዛልና እግርህን በድንጋይ ከቶ እንዳትሰነካከል በእጃቸው ያነሱሃል ተብሎ ተጽፏልና የእግዚአብሔር ልጅ ከሆንክ ወደ ታች ራስን ወርውር አለው። ይሄ ኢየሱስ ክርስቶስን ዲያብሎስ ሲፈትነው ነው። በምድረ በዳ 40 ቀን ኢየሱስ በምድረ በዳ በነበረበት ሰዓት ላይ ዲያብሎስ የቀረበለት ጥያቄ ይሄ ነው እና ዲያብሎስ ከየት ነው ያመጣው ይህንን ጥያቄ? መላእክቱ ስለ አንተ ያዛል፣ እግርህን በድንጋይ ከቶ እንዳትሰነካከል በእጃቸው ያነሱሃል ተብሎ ተጽፏል። የተጻፈ ነገር ነው የነገረው፣ ያልተጻፈ ነገር አይደለም። ተጽፏል መጽሐፍ ቅዱስ ላይ ብሎ corrupt ነው ሊያደርግበት የሞከረው ከመጽሐፍ ቅዱስ ውስጥ። እዚህ ጋር ግን ኢየሱስ ክርስቶስ ሲመልስለት የምናየው አልተጻፈም ብሎ አይደለም የተከራከረው። አዎ ተጽፏል። የት ነው የተጻፈው ብላችሁ ብታዩት መዝሙረ ዳዊት 91:11 ላይ ታገኙታላችሁ። ክፉ ነገር ከ10 ጀምሮ ብታነቡት ክፉ ነገር ወደ አንተ አይቀርብም፣ መቅሰፍትም ወደ ቤት አይገባም ይልና 11 ላይ በመንገድህ ላይ ሁሉ ይጠብቁ ዘንድ መላእክቱን ስለ አንተ ያዛቸዋልና እግርህን በድንጋይ እንዳትሰነካከል በእጃቸው ያነሱሃል ተብሎ ተጽፏል። ስለዚህ ይህንን የጠቀሰለት ኢየሱስ ክርስቶስ ግን አልተጠቀሰም ብሎ አይደለም እንትን ያለው፣ የራሱ ቃል ስለሆነ ከእሱ ጋር ተጽፏል አልተጻፈም ላይ አይደለም ክርክር የገባው። ያ የተናገረው እዚህ ጋር በጣም interested የሆነ ነገር አለ። ኢየሱስም ጌታ አምላክህን አትፈታተነው ተብሎ ደግሞ ተጽፏል አለው ነው የሚለው። እኔ አምላክህ ነኝ፣ ጌታህ ነኝ፣ አምላክህ ነኝ። ጌታ አምላክህን እየተፈታተነ ያለው ቀጥታ ኢየሱስ ክርስቶስ ነው። እኔ ጌታ አምላክ ነኝ፣ ያንተ ጌታህም አምላክህም ነኝ እያለ ቀጥታ ነው። እንግዲህ አንዳንድ ያው Jehovah Witness ኦች እንግዲህ ኢየሱስ ክርስቶስ መቼ ነው እኔ አምላክ ነኝ ብሎ የተናገረው የሚሉ ሰዎች አሉ። ኢየሱስ ክርስቶስ ቀጥታ እዚህ ጋር ለዲያብሎስ ሲናገረው እናያለን። ኢየሱስም ጌታ አምላክን አትፈታተን፣ እየተፈታተን ያለው ኢየሱስን ነው። ስለዚህ እየተናገረ ያለው ስለ ራሱ ነው፣ በሁለቱ መካከል ላይ ስላለው ክርክር ነው እና ጌታ አምላክን አትፈታተን ተብሎ ተጽፏል። አያችሁ፣ እሱም ከመጽሐፍ ቅዱስ ነው የጠቀሰለት። ይሄን እዚህም ተጽፏል። ስለዚህ ያንን እኔ ልትፈታተነኝ አትችልም ብሎ ጌታ ሲመልስለት እናያለን። አልተጻፈም ብሎ ሲከራከረው ወይም ዲያብሎስ ለጠቀሰው ጥቅስ አልተጻፈም ተጽፏል ውስጥ ክርክር እንዳልገባ እናያለን። የት ነው ይሄ ጌታ አምላክን አትፈታተን ተብሎ የተጻፈ ካላችሁ ደግሞ ዘዳግም ላይ ታገኙታላችሁ እና ዘዳግም 6:16 ላይ በማሳህ እንደተፈታተናችሁት አምላካችሁን እግዚአብሔርን አትፈታተኑት ተብሎ ተጽፏል። ስለዚህ ይህንኑ ነው፣ ጥቅስን በጥቅስ ነው ኢየሱስ ክርስቶስ የመለሰለት እና ዛሬ እንግዲህ እኔም እነሱ ለሚያቀርቧቸው የተሳሳተ ጥቅሶች እኔም ከመጽሐፍ ቅዱስ ውስጥ እንግዲህ ጥቅሶችን፣ ሌሎች ጥቅሶችን ሊያዩዋቸው ያልፈለጉትን ወይም ደግሞ አውቀው ይሁን ሳያውቁት የዘለሏቸውን ጥቅሶች ላሳያቸው ፈልጋለሁ። እንዲህ ደግሞ ተብሎ ተጽፏል እያልኩኝ ላሳያቸው ስለምፈልግ ነው። እንግዲህ እዚህ ጋር እንደምትመለከቱት የዘፍጥረት ላይ የእግዚአብሔር ኃይል በሚል ነው ተጽፎ የምናገኘው። ስለ መንፈስ ቅዱስ የተጻፈው ላይ የእግዚአብሔር ወይም የአምላክ ኃይል ተብሎ ነው የተጻፈው። መንፈስ ቅዱስ የአምላክ ኃይል የሆነ አምላክ ሊሰራበት የሚፈልግ ነው ወይ? ሌላስ ማስረጃቸው ላይ ስለ መንፈስ ቅዱስ ምንድን ነው ያሉት የሚለውን አብረን የምናየው ይሆናል። በዚሁ እንግዲህ ሌላ material ኣቸው ላይ ስናይ መንፈስ ቅዱስ ምንድን ነው የሚል ጥያቄ ያስቀምጡና ለዛ መልስ የሰጡትን እናነባለን። እንግዲህ ሙሉን አላነብላችሁም። ያው የ material ኣቸውን ማግኘት ትችላላችሁ። ምናልባት ከታች link ኡን አስቀምጥላችኋለሁ። የ Jehovah Witness ኦች material የሆነውን click እያደረጋችሁ ማየት እንድትችሉ። እዚህ ጋር ግን ሲያስቀምጡት መንፈስ ቅዱስ ምንድን ነው የሚለውን ሲመልሱ material ኣቸው እንደዚህ ይላል። መንፈስ ቅዱስ በስራ ላይ ያለ የአምላክ ኃይል ነው። ግልጽ ነው። ኃይል ነው፣ አካል አይደለም፣ ኃይል ነው። ለዛ ማስረጃቸው ሚክያስ 3:8 እና ሉቃስ 1:35ን ያቀርባሉ። ስለ ማርያም መንፈስ ቅዱስ ይጸልልብሻል የሚለውን ነው።
ያቀረቡት። ይሄ ሚክያስ ላይ ያለው ደግሞ ስለ እኔ በበኩሌ ለያዕቆብ አመፁን ለእስራኤልም ኃጢአቱን እንድትነግር በሕያው መንፈስ ኃይልን ፍትሕና ብርታትን ተሞልቻለሁ የሚለውን ነው። እንግዲህ ይህንን ለዚህ ለመንፈስ ቅዱስ ማስረጃ አድርገው ነው ያቀረቡት፣ ግን ትክክል አይደለም። ይህንን ለዚህ ነው corrupt ተደርጓል የምለው። ሉቃስ ላይ የተቀመጠው ማርያም የልዑል ኃይል በአንቺ ላይ ያርፋል፣ ስለዚህም የሚወለደው ልጅ ቅዱስ ነው፣ የአምላክ ልጅ ይባላል የሚለውን መንፈስ ቅዱስን የሆነ እግዚአብሔር ሊሰራበት የሚፈልገው ኃይል የአምላክ ኃይል ነው እና መንፈስ ቅዱስ በስራ ላይ ያለ የአምላክ ኃይል ነው ብለው ነው እና እውነት መንፈስ ቅዱስ በስራ ላይ ያለ የአምላክ ኃይል ነው ወይ፣ አካል አይደለም ወይ የሚለውን አብረን እናያለን። መጽሐፍ ቅዱስስ ይህንን የሚለውን እንዴት ታዩታላችሁ በሚል ነው እንግዲህ ለዛሬ ላቀርብላቸው እንፈልገው። እንግዲህ በዚሁ ይህንን ቀጥለን ወደታች ስናነብ በመጽሐፍ ቅዱስ ውስጥ መንፈስ ተብሎ የተተረጎመው በዕብራይስጥ ቃል ሩአህ ሲሆን የግሪክ ቃል ደግሞ ኑዮማ ነው። እነዚህ ቃላት ብዙውን ጊዜ የተሰራባቸው በስራ ላይ ያለው የአምላክ ኃይል ይኸውም መንፈስ ቅዱስን ለማመልከት ነው ይላል እና ዘፍጥረት 1:2 ላይ ያለውን ይጠቅሳሉ። ቅድም አንብበነዋል። እውነት እነሱ እንደተረጎሙት ኑዮማና ሩአህ ያንን ነው ወይ የሚጠቅሱት? በሚቀጥለው ጥናት ላይ የመቀርብ ሲሆን ግሪክ ፍቺውን ቀጥታ ፍቺውን የምናየው ይሆናል። ለዛሬ ግን ይሁንና በመጽሐፍ ቅዱስ ውስጥ እነዚህ ቃላት ሌሎች ነገሮችንም ለማመልከት ተሰርተዋል ይላል። ከዛ ያው መንፈስ ቅዱስ የሚለው እስትንፋስ፣ ንፋስ፣ በሕያዋን ፍጥረት ላይ የሚገኝ ወይም ሕይወት እንዲኖራቸው የሚያደርግ ኃይል እያለ ነው እንግዲህ ያስቀመጠው። የአንድ ሰው ባህሪ ወይም ጠባይ፣ መንፈሳዊ አካል፣ አምላክና መልአክ ብሎ ያስቀመጣቸዋል። እንግዲህ ይሄ በሚፈልጉት መንገድ የተረጎሙት ነው እንጂ መጽሐፍ ቅዱስ በትክክል እንደዛ ነው ወይ ያስቀመጣቸው አብረን የምንመለከተው ይሆናል። ሁሉንም የሚያመሳሰላቸው አንድ ነገር አለ። ሁሉም በሰው ዓይን ሊታዩ የማይችሉ የሚያሳድሩት ውጤት ግን መመልከት እንችላለን። በተመሳሳይም የአምላክ መንፈስ ልክ እንደ ነፋስ፣ አያችሁ፣ እዚህ ይህንን ነው ፈለው፣ ልክ እንደ ነፋስ ሁሉ የማይታይና የማይዳሰስ እንዲሁም ኃይል ያለው ነው። ስለዚህ አይነካም፣ አይዳሰስም፣ ምን አይደለም፣ ግን የሆነ ስራ የሚሰራበት ኃይል እንደሆነ ነው። እና ያው እንግዲህ ማጣቀሻ እዚህ ጋር ያስቀመጠው። በተጨማሪም እንግዲህ አንዳንድ ጊዜያቶች እዚህ ማጣቀሻ የሚያስቀምጧቸውን ነገሮች ብዙም አልወድላቸው። ምክንያቱም ሌሎች material ኦቻቸውን ሳነበው ይሄ higher education ን በጣም ይቃወማሉ Jehovah Witness ኦች። እና እንግዲህ እነዚህ reference የሚያቀርቧቸው ሰዎች ደግሞ scholar ኦችን ነው። Higher education ወይም ከፍተኛ ትምህርትን የሚቃወሙ፣ even ልጆች ሰዎች ወደ ከፍተኛ ትምህርት እንዳይገቡ አስረው የሚይዝ ድርጅት ሆኖ ሳለ ግን የ scholar ኦችን እንትን ደግሞ የሚጠቀምም ነው እና በጣም ያሳዝናል። በራሱ ውስጥ scholar ኦች የሉትም። የሌሎች scholar ኦችን material ግን ለራሳቸው መጠቀም ደግሞ መሞከራቸው፣ even ከፍተኛ ትምህርትን የሚቃወም ድርጅት ሆኖ መልሰው ግን ጠቀማቸው ደግሞ ራሱ ያሳዝናል። እና ከዚህ በተጨማሪ የአምላክ ቅዱስ መንፈስ በመጽሐፍ ቅዱስ ላይ የአምላክ እጅ ወይም ጣት እንደሆነ ተደርጎ ተጽፏል እና መዝሙር ላይ የተጻፉትን ቦታዎች ያሳያል። አንድ የእጅ ባለሙያ በእጅና በጣቶቹ ተጠቅሞ ስራውን እንደሚያከናውን ሁሉ አምላክም በመንፈሱ ተጠቅሞ የሚከተሉትን ውጤቶች እንዲያገኙ አስችሏል ይልና ጥቅሶች ያስቀምጡልናል። እነዚህን ራሳችሁ ሄዳችሁ አንብቧቸው። እኔ አይቻቸዋለሁ። ያው ለሊያ መልስ ስላዘጋጀሁለት ነው። መንፈስ ቅዱስ ሲደመድሙት እንደዚህ ብለው ያስቀምጣሉ እና ለዚህ ነው እንግዲህ መልስ በመጽሐፍ ቅዱስ ውስጥ እንዲህ ብለውም ተጽፏል ብዬ የማቀርበው። መንፈስ ቅዱስ አካል አይደለም። ይሄ መደምደሚያቸው ነው። ስለዚህ መንፈስ ቅዱስ፣ እኔ ደግሞ መንፈስ ቅዱስ አካል ነው፣ መጽሐፍ ቅዱስ ውስጥ እንደዚህም ደግሞ ተብሎ ተጽፏል። ቀጥዬ አቀርባቸዋለሁ። እነሱ ደግሞ መንፈስ ቅዱስ አካል አይደለም በሚል አቅርበዋል።
መንፈስ ቅዱስ በመጽሐፍ ቅዱስ በመንፈስ ቅዱስ ላይ የአምላክ እጅ፣ ጣት ወይንም እስትንፋስ ተደርጎ መገለጹ አካል እንዳልሆነ ይጠቁማል እና ዘጸአት ላይ ያለውን የአንድ እጅ ባለሙያ እጆች ከአንገቱ ወይንም ከሰውነቱ ተነጥለው ብቻውን እንደማይሰሩ ሁሉ መንፈስ ቅዱስም መንቀሳቀስ የሚችለው በአምላክ አመራር ብቻ ነው ይላል። ይሄ ጥሩ ነው። ይህንኑ ጠቀምበታለሁ መልሼ። አያችሁ፣ የመንፈስ ቅዱስ ለብቻው አይደለም። በቃ እጅ ለብቻው መንቀሳቀስ አይችልም። አንገትም እንደዛው እንደማይችል ሁሉ መንፈስ ቅዱስም ያለ አምላክ መስራት ብቻውን መስራት የሚችል አይደለም ይላል። ሉቃስን ያስቀምጣል። ይሄ እንግዲህ መልሼ ለእናንተው እንግዲህ መጽሐፍ ቅዱስ እኮ እንዲህ ተብሎ ተጽፏል ሉቃስ 11:3 ላይ እና አካል ነው፣ ከሶስቱ አካል አንዱ አካል ነው የምንለው ለብቻው መሆን የማይችል፣ ለብቻው መስራት የማይችል፣ ለብቻው የሆነ ሳይሆን አካል ነው የምንለውም ለዚህ ነው። የአምላክ መንፈስ ከውሃ ጋር የሚያነጻጽረው ሲሆን እንደ እምነትና እውቀት ካሉ ነገሮች ጋር ተያይዞ የተጠቀሰበትም ጊዜ አለ። እነዚህ ሁሉ ንጽጽሮች መንፈስ ቅዱስ አካል እንዳልሆነ ይጠቁማሉ ይልና የተወሰነ የሚፈልጉትን ጥቅስ ብቻ ነው ያስቀመጡት። እነዚህን ጥቅሶችም ያው በሚቀጥሉት ትምህርቶች ላይ እናያለን። እንግዲህ ጊዜ ለመቆጠብ ያህል ያው Jehovah Witness ኦቹ የ material ኡን ስለሚያውቁት ለእነሱ ብዙ ማንበብ አያስፈልግም። መንፈስ ቅዱስ ወደታች ወርድና የምዘላው ግን ከጊዜ አንጻር እንጂ እዚህ ውስጥ መመለስ የማልፈልገው ወይም የምፈራው ነገር እንደሌለ እንድታውቁልኝ እፈልጋለሁ። ጊዜ ለመጠቀም ነው። ምክንያቱም በዩቲዩብ ላይ ስለሆነ እንትን ምለው አጠር አድርጎ የማቀርባቸው ናቸው በብዛት ታዩት ሲንዛዛ ሰዎችን አይስብም በሚል ነው። መንፈስ ቅዱስ አስመልክቶ የሚነገሩ የተሳሳቱ እምነቶች ይልና መንፈስ ቅዱስ አካል ያልሆነ ከመሆኑም በላይ የሥላሴ ክፍል ነው። እያንዳንዱ የመጽሐፍ ቅዱስ ትርጉም ውስጥ አንደኛ ዮሐንስ 5:7-8 ላይ ያለው ሀሳብ ይህንን ያሳያል። ይሄ የተሳሳተ ነው እና ይህንን የሚጠቅሱ ሰዎች የተሳሳተ አመለካከት ያላቸው ናቸው፣ የሥላሴ ክፍል ነው ብለው የሚያምኑ ናቸው ብለው ነው ያቀረቡት። እውነታው ግን ይሉ ይሄ ሀሳብ እንደሌለ በጥናት ተደርሶበታል ብለው ማጣቀሻ አቅርበዋል። እንግዲህ እነሱ ያው ቅድም እንዳልኳችሁ scholar ኦችን የራሳቸው scholar የላቸው። Even ቢኖራቸው ማን እንደሆነ፣ ማን እንደሚጽፍ፣ ምን እንደሚደረግ አይታወቅም። መሸፈኛቸው ክብሩን እግዚአብሔር ይውሰድ ነው። ምክንያቱም የሚጠቀሙት የሌሎችን scholar ኦች ጽሁፎች ስለሆነ በሌላ ስር ተሸፍነው ነው የራሳቸውን ነገር እንትን የሚሉት እና transparency የሌለውም ድርጅት ነው። ግልፀኝነት የሚጎለውም ድርጅት ነው። እነዚህን የጻፉ ሰዎች በይፋ ኃላፊነቱን ወስደው ጭምር ነው እንትን ያሉት እና በ Jehovah Witness ውስጥ ትልቁ ችግር ኃላፊነት የሚወስድ አካል የለም በቃ። እና ይሄ ትልቁ ችግር ነው። እውነታው ግን እንደዚህ ነው ብሎ ያስቀመጡት አለ። ከዛ የተሳሳተ ብለው ያስቀመጡት ደግሞ በመጽሐፍ ቅዱስ ላይ መንፈስ ቅዱስ አካል ያለው ነገር የሚያደርጋቸው ነገሮች እንዳከናወነ ተደርጎ መገለጹ አካል እንዳለው ያሳያል። ይሄ ትክክል የተሳሳተ እምነት ነው ብለው ነው የሚሉት እና ለዚህ እውነታው ግን ብለው የሚያስቀምጧቸው ነገሮች አሉ። እውነት ግን እንግዲህ እዚህም ጋር ሌላ የተሳሳተ እምነት ብለው የሚያስቀምጡት ሰው የሚጠመቀው በመንፈስ ቅዱስ መሆኑ መንፈስ ቅዱስ አካል እንደሆነ ያሳያል ይሉና እውነታው ግን እንደዛ አይደለም፣ አካል አይደለም የሚለውን ማስረጃ ይሰጡናል። በተመሳሳይ ሁኔታ የተሳሳተ እምነት ብለው ደግሞ ያስቀመጡት የኢየሱስ ሐዋርያትና ሌሎች የጥንት ቤተክርስቲያናት መንፈስ ቅዱስ አካል እንደሆነ ያምናሉ ብለው ያስቀምጡና እውነታው ግን ይሄ ነው በሚል ያስቀመጡልን አለ። እንግዲህ ይህንን ያው pause እያደረጋችሁት እናንተ ማንበብ ትችላላችሁ። ያው በይፋ ነው ያቀረብኩት። Jehovah Witness ኦች ያው material ኡ ስላላቸው ያነቡታል። እኔ ግን እንዲህ ተብሎ ተጽፏል ወደሚለው መለሳለሁ። መንፈስ ቅዱስ አካል ነው። ከዚህ ማስታወቂያ በኋላ መለሳለሁ። እንግዲህ በእነሱ አስተምህሮ ላይ መንፈስ ቅዱስ ያው የአምላክ ኃይል ነው ወይም መንፈስ ቅዱስ በስራ ላይ ያለ ኃይል ነው ለሚለው እንደዛ እንዳልሆነ መጽሐፍ ቅዱስ መንፈስ ቅዱስ እግዚአብሔር አምላክ ወይም ደግሞ መንፈስ ቅዱስ በስራ ላይ ያለ የአምላክ ኃይል ሳይሆን ወይም የአምላክ ኃይል ሊሰራ የማይችለውን ነገር የሚሰራ ወይም ሲሰራ የሚታይበት መጽሐፍ ቅዱስ ክፍል አለ። እንግዲህ አምላክ የሚሰራበት ኃይል ነው ካልን አንድ ኃይል mind የለውም፣ ማሰብ አይችልም፣ መናገር አይችልም። ምክንያቱም ኃይል ነዋ፣ የሚንቀሳቀሰው በመሪው ብቻ ነው። ስለዚህ ዝም ብሎ መንቀሳቀስና የተላከውን ነገር እየፈጸመ ማለት እንጂ መናገር አይችልም። Mind የለውም፣ ፍቃድ የለውም፣ emotion የለውም። ይሄን ነው እንግዲህ እነሱ እያሉ ያሉት። መጽሐፍ ቅዱስ ግን መንፈስ ቅዱስ mind ያለው፣ emotion ያለው፣ ስሜት ያለው፣ mind ያለው፣ የሚናገር፣ የሚያዝን፣ ፍቅር ያለው፣ በተጨማሪም ደግሞ የሚነጥቅ፣ የሚናገር፣ ትዕዛዝ የሚሰጥ፣ መከላከል የሚችል፣ መሾም የሚችል ወይም ደግሞ ሹመትን የሚሰጥ፣ ወደ እውነት የሚመራ እና መምራት፣ እውቀት፣ ከእውቀት ጋር የተያያዘ፣ ይሄ mind ካለው ነገር ጋር የተያያዘ መሆኑን የሚያሳይ የመጽሐፍ ቅዱስ አለ ክፍል አለ። እሱን ነው እንግዲህ እየሄድን የምናየው። መጽሐፍ ቅዱስ እነሱ ከሚሉት ውጪ ምንድን ነው የሚለን አብረን እንመለከታለን። የመጀመሪያው እንግዲህ ሮሜ 8:27 ላይ ሄደን ስንመለከት እንደዚህ የሚል ቃል እናገኛለን። ወደ ሮሜ 8:27፣ እንግዲህ ሮሜ 8:27 ላይ ስንመለከተው እንደዚህ የሚል ቃል እናገኛለን። ልብን የሚመረምረው የመንፈስ ሐሳብ ምን እንደሆነ ያውቃል፣ እንደ እግዚአብሔር ፍቃድ ስለ ቅዱሳን ይማልዳልና ይላል። እንግዲህ ይህንን ሐሳብ ከፋፍለን ስናየው ልብን የሚመረምረው ሲል እሱ እግዚአብሔር ነው። ምክንያቱም ኤርሚያስ 17 ላይ ሄዳችሁ ብትመለከቱ 17:10 ላይ እኔ እግዚአብሔር ለሰው ሁሉ እንደ መንገዱ እንደ ስራው ፍሬ እሰጥ ዘንድ ልብን እመረምራለሁ ኩላሊትንም እፈትናለሁ ይላል እና ኤርሚያስ 17:10 ላይ። እዚህ ጋም ልብን የሚመረምረው ሲል እግዚአብሔር ነው። አብ፣ እግዚአብሔር አብን ነው የሚያሳየው። የመንፈስ ሐሳብ ምን እንደሆነ ያውቃል። የመንፈስ ሐሳብ ነው እንግዲህ አሁን መንፈስ ምን አለው? ሐሳብ አለው። አይምሮ፣ ሐሳብ ደግሞ ከአይምሮ ጋር የተያዘ ነው። ስለዚህ የመንፈስ ሐሳብ እንግዲህ ይሄ የሆነ ኃይል ሐሳብ አለው ወይም የሆነ energy ሐሳብ አለው ማለት አይቻልም። የሆነ power ሐሳብ አለው ማለት አይቻልም። ከአይምሮ ጋር የተያዘ ነው ይሄ። ስለዚህ የመንፈስ ሐሳብ ምን እንደሆነ ያውቃል። ስለዚህ መንፈስ ሐሳብ አለው። ስለዚህ እግዚአብሔር የመንፈስን ሐሳብ ያውቃል። እግዚአብሔር አብ የመንፈስን ሐሳብ ያውቃል እያለ ነው። ምክንያቱም ይሄ የእግዚአብሔር መንፈስ፣ ይሄ መንፈስ ቅዱስ እንደ እግዚአብሔር ፈቃድ ስለ ቅዱሳን ደግሞ ይማልዳል። መማለድ ደግሞ መናገር ያስፈልጋል። ይናገራል። ገብቷችኋል አይደል? ሁለት ደግሞ ማወቅ ደግሞ አለ። እንደ እግዚአብሔር ፈቃድ ነው የሚለው። የእግዚአብሔርን ፈቃድ ደግሞ ያውቃል። አይሽ ማወቅ ያስፈልጋል። ስለዚህ power የሆነ energy ፍቃድ የለውም፣ እውቀት የለውም፣ እነዚህ ነገሮች የለውም። ለ power ወይም ለ energy ይህንን መስጠት አንችልም። ለኃይል ይህንን መስጠት አንችልም። ለሆነ እግዚአብሔር ለሚሰራበት ኃይል እውቀት አለው ማለት completely contradict ያደርጋል ቃሉ ራሱ ማለት ነው። እዚህ ጋር እየተናገረ ያለው ግን ይሄ መንፈስ እግዚአብሔር ልብን የሚመረምረው እግዚአብሔር የመንፈስ ሐሳብ ምን እንደሆነ ያውቃል። ምክንያቱም መንፈስ ራሱ አይምሮ ያለው እንደሆነ በዚህ ስፍራ ላይ እንዳለን፣ ይሄው ደግሞ መንፈስ የእግዚአብሔርን ፈቃድ ያውቃል። እንደ እግዚአብሔር ፈቃድ ምን ይላልና ስለ ቅዱሳን ይማልዳል። ይሄ በመጽሐፍ ቅዱስ ላይ ሄደን ስንመለከት ስለ ኢየሱስ ክርስቶስ አሁን የመማለድ ነገር የምናገኘው በኢየሱስ ክርስቶስ ነው። ለምሳሌ ሮሜ 8:34 ላይ የሞተው ይልቁንም ከሙታን የተነሳው በእግዚአብሔር ቀኝ ያለው ደግሞም ስለኛ የሚማልደው ክርስቶስ ነው ይላል። ስለዚህ መንፈስ ቅዱስም ደግሞ እንደዚሁ የሚማልድ፣ ስለ ቅዱሳን የሚማልድ መሆኑን መጽሐፍ ቅዱስ ያስተምረናል እና እንዲህም ደግሞ ተብሎ ተጽፏል ወገኖቼ። Jehovah Witness ኦች material ላይ የቀረበው ሰዎችን confuse የሚያደርጉ ጥቅሶች እዛ ውስጥ ያሉ እንዳሉ ናቸው። ጥቅሶቹ ትክክል ናቸው። እዛ ጥቅሶቹ የተጠቀሟቸው ጥቅሶች መጽሐፍ ቅዱስ ውስጥ የሌሉ አይደሉም፣ ያሉ ናቸው። ግን ለስህተት ወይም ሰዎችን ለማሳሳት ተብሎ የተጠቀሙት ወይም ዲያብሎስ እንዳደረገው የተደረጉ ናቸው። መጽሐፍ ቅዱስ የሚለው ግን መንፈስ ቅዱስ mind ያለው፣ ፈቃድ ያለው፣ የእግዚአብሔርን ፈቃድ ማወቅ የሚችል እና ማለት ደግሞ መናገር ጭምር ያለው። ሌላ ማስረጃ ደግሞ ያለን አንደኛ ቆሮንጦስ 2:10 ላይ፣ እዛም ላይ ሄደን ስንመለከት እንደዚህ የሚል ማስረጃ እናገኛለን። አንደኛ ቆሮንጦስ 2:10 ላይ ሄደን ስንመለከት መንፈስም የእግዚአብሔርን ጥልቅ ነገር እንኳን ሳይቀር ሁሉን ይመረምራል፣ ለእኛ እግዚአብሔር በመንፈሱ በኩል ገለጠው ይላል። አያችሁ፣ ይሄ መመርመር በኃይል ውስጥ አይደለም። ኃይል የሆነ ነገር ልትሰራበት የምትችለው ነገር እንጂ መመርመር፣ ማወቅ፣ መናገር እነዚህ ሰዋዊ የሆነ ወይም የሰው ባህሪዎች ወይም የሰው የሆኑ ነገሮች ናቸው። ስለዚህ እዚህ ጋር ስንመለከትም መንፈስም የእግዚአብሔርን ጥልቅ ነገር ሳይቀር ሁሉን ምን ይላል? ይመረምራል ይላል። ስለዚህ በ Jehovah Witness ኦች አስተምሮ ላይ መንፈስ ቅዱስ የሆነ እግዚአብሔር የሚሰራበት ኃይል ነው፣ በእንቅስቃሴ ላይ ያለ ኃይል ነው ከሚለው ጋር ይጻረራል። እንዲህም ደግሞ ተብሎ ተጽፏል፣ የእግዚአብሔርን ጥልቅ ነገር እንኳን ሳይቀር መመርመር የሚችል ነው እና መንፈስ ቅዱስ Jehovah Witness ኦች እንዳጣጣሉት የሚጣጣል ወይም ደግሞ በመሰረቱ መጽሐፍ ቅዱስ ሲናገር መንፈስ ቅዱስን የሰደበ ምሕረት የለውም ይላል እና እንግዲህ ለ Jehovah Witness ኦች የምጸልየው ምሕረት እንግዲህ ከሌለው ነገር ላይ ይህንን የመንፈስ ቅዱስን ማጣጣል፣ መንፈስ ቅዱስን መሳደብ እንግዲህ የተሞላበት አስተምሮ ነው ያላቸው እና ከመንፈስ ቅዱስ ጋር የተጣላ ደግሞ ምሕረት እንደሌለው መጽሐፍ ቅዱስ ይናገራል። ስለዚህ ሌላው ማስረጃችን እንኳን እዚሁ እንኳን ለእነሱ መንገር የምፈልገው ምንድን ነው? መንፈስ ቅዱስን የተሳደበ ሰው ደግሞ ምሕረት እንደሌለው መጽሐፍ ቅዱስ አስቀምጦታል። ስለዚህ እነሱ ስለ መንፈስ ቅዱስን አቃለው አንቋሸው የሚያስተምሯቸው አስተምህሮቶች ዋጋ የሚያስከፍሉ እንደሆነ ይናገራል። እንደውም በዕብራውያን 10:29 ላይ መንፈስ ቅዱስን እነዚህ ነገሮች ልጥቀስላችሁ ምናልባት ይጠቅሟቸዋልና በተለይ መንፈስ ቅዱስን እያጥላሉ የሚያስተምሩና የሚጽፉ ወይም ደግሞ የእግዚአብሔር አካል ወይም እግዚአብሔር ከሶስቱ ከስላሴ አስተምሮ ውስጥ አውጥተውት የሆነ ቁስ ነገር ወይ የሆነ power ነገር አድርገው የሚያናንቁትን ወይም የሚያክፋፉትን መጽሐፍ ቅዱስ ምን እንደሚል በዚህ ስፍራ ላይ ላሳያችሁ እፈልጋለሁ። አንደኛው ማቴዎስ 12:31 ላይ ሄዳችሁ ታነቡት ቁጥር 31 ስለዚህ እላችኋለሁ ኃጢአትና ስድብ ሁሉ ለሰዎች ይሰረዩላቸዋል፣ ነገር ግን መንፈስ ቅዱስን ለሰደበ አይሰረይለትም ይላል። እንግዲህ ከ Jehovah Witness ኦች ወይም ደግሞ ከስላሴ አስተምህሮ ተቃዋሚዎች የበለጠ የእግዚአብሔርን መንፈስ የሚሳደብ የለምና የእግዚአብሔርን መንፈስ የሚሳደብ ግን ምሕረት እንደሌለው በዚህ መጽሐፍ ቅዱስ ያስተምረናል። የእግዚአብሔር መንፈስ የሚሳደበው ምንድን ነው? ካለው ክብር ማውረድ ስድብ ነው። የእግዚአብሔር መንፈስ ራሱ እግዚአብሔር መሆኑን አለማመን የእግዚአብሔርን መንፈስ መስደብ ነው። ስለዚህ እዚህ ጋር ሲናገር በሰው ላይ የሚደረግ ስድብ ሁሉ ለሰዎች ይሰረያል፣ ነገር ግን መንፈስ ቅዱስን የሰደበ አይሰረይለትም ይላል። በተጨማሪ ደግሞ እንደዚሁ የዕብራውያንን ጸሐፊ እዛ ላይም ያለውን ጥቅስ ስንመለከት ዕብራውያን 10:29 ላይ እንዲህ የሚል ቃል እናገኛለን። የእግዚአብሔርን ልጅ የረገጠ ያንንም የተቀደሰውን የኪዳኑን ደም እንደ ርኩስ ነገር የቆጠረ የጸጋውን መንፈስ ያክፋፋ እንዴት ይልቅ የሚብስ ቅጣት የሚገባው ይመስላችኋል ይላል እና እዚህ ጋ የእግዚአብሔርን ልጅ የረገጠ፣ እንግዲህ ከ Jehovah Witness ኦች በላይ የእግዚአብሔር ልጅ የረገጠ፣ እንደዚሁም ይሄ anti-Trinitarian ነው። ይሄ የስላሴን አስተምህሮ ከሚቃወሙት በላይ የኢየሱስ ክርስቶስን ወይም የእግዚአብሔርን ልጅ የረገጠ አይታይም እና የእግዚአብሔርን ልጅ የረገጠ፣ ያንንም የተቀደሰበትን የኪዳኑን ደም እንደ ርኩስ ነገር የቆጠረ፣ የጸጋውንም መንፈስ ያክፋፋ ይላል። አያችሁ፣ የጸጋውን መንፈስ ምን ያለ? ያክፋፋ። ስለዚህ ኢየሱስ ክርስቶስ ማነው የመንፈስ ቅዱስን ካለበት ክብር አውርዶ የሆነ ተራ የሆነ እግዚአብሔር ሊሰራበት የሚፈልገው ነገር አድርጎ እንደሆነ energy እንደሆነ power ብቻ ማሰብ የሚያስከፍለው ዋጋም እንደዛው የከፋ እንደሆነ በዚህ ስፍራ እናያለን። እና እንደምንመለከተው እንግዲህ የምንማረው ስለ መንፈስ ቅዱስ ስለሆነ የጸጋውን መንፈስ ያክፋፋ እንዴት ይልቅ የሚብስ ቅጣት የሚገባው ይመስላችኋል ይላልና የከፋ ቅጣት ይጠብቃቸዋል። የእግዚአብሔርን መንፈስ ካለው ክብር አውርደው፣ ራሱ እግዚአብሔር መንፈስ ራሱ እግዚአብሔር ስለሆነ ማለት ነው፣ አውርደው የሚያስተምሩ የሚማሩም ጭምር ምን ያህል ቅጣት እንደሚደርስባቸው እንግዲህ ራሳቸው ሊያስቡ ይገባል። እንዲህ ብለም እንደዚህም ተብሎ ደግሞ ተጽፏል ወገኖች፣ የእግዚአብሔር መንፈስ ኃይል ሳይሆን ሰዎች ሊሰድቡት የሚችሉ፣ ሊያክፋፉት የሚችሉት ግን ዋጋውን ግን እንደሚከፍሉ መሆናቸውን፣ ላክፋፉት መንፈስ፣ ለሰደቡት መንፈስ ቅጣተው ምሕረት የሌለው መሆኑን እንደዚህም ደግሞ ተብሎ ተጽፏል። ስለዚህ ያላያችሁ ሰዎች እንድታዩት ነው። ለሚሰደበው ስድብ፣ ለሚክፋፋው መክፋፋት መንፈስ ቅዱስ ዋጋውን በመጨረሻ ጊዜ ያው ላክፋፉት አከፋፍተውም ለሚያስተምሩት ሁሉ ዋጋቸውን መጨረሻ ላይ ይቀበላሉ። እንዲህም ተብሎ ተጽፏል። እንግዲህ የመንፈስ ቅዱስን አካል መሆኑን ያው እያሳየው ነው ያለሁት እና energy ን እንግዲህ አሁን እዚህ ጋር እንኳን ስንመለከተው energy ን አይሰደብም ወገኖች፣ የሆነ ኃይል አይሰደብም። ኃይልን ምን ብለህ ነው ልትሰድበው የምትችለው? እዚህ ጋር እኮ የሚለው የጸጋውን መንፈስ ያክፋፋ ይላል። ኃይልን ማክፋፋት አይቻልም። አካል ስለሆነ ነው ማክፋፋት የተቻለው። የሚሰራ mind ያለው ስለሆነ ነው። የሚከፋ፣ የሚያዝን፣ ማታለል የሚቻል፣ እንደዚሁም ደግሞ መሳደብና ማክፋፋት ብቻ አይደለም። መንፈስ ቅዱስን መጽሐፍ ቅዱስ ሲናገር የሚያታልሉትም እንደሆነ፣ ግን ያታለሉትም ሆነ የሰደቡት ያክፋፉት ውጤታቸው መጨረሻቸው ግን ውድቀት እንደሆነ ነው የሚናገረው። እዚህ ጋር ቅድም እንዳነበብነው የተሳደቡት ምሕረት እንደሌላቸው፣ መንፈስ ቅዱስን የሰደበ ምሕረት እንደሌለው እንዳነበብን፣ ያክፋፉት ደግሞ እዚህ ጋር እንደምናየው የጸጋውን መንፈስ ያክፋፋ በዛ ቅጣት እንደሚጠብቀው እንዳነበብነው፣ እንደዚሁም ደግሞ ያታለሉት መንፈስ ቅዱስን ለማታለል የሞከሩት ጭምር፣ አያችሁ፣ ለማታለል የሚሞክሩም አሉ ማለት ነው። ማታለልም የሚፈልጉ ሰዎች አሉ። ማታለል energy ን ምናምን ማታለል የሚባል አለ። Energy ን ወይም የሆነ ኃይልን ማታለል አለማታለል የሚባል ነገር የለም። አንድ ሰው አንድ ነገር ተታለለ የሚባለው መታለል አለመታለሉን ሲያውቀው ነው። Conscious ሲኖረው ነው። አእምሮ ሲኖረው ነው። ስለዚህ መንፈስ ቅዱስ አእምሮ ስላለው ስለሚያውቅ ነው። ማታለልና መታለሉና አለመታለሉን energy ወይም ኃይል አያውቅም። መንፈስ ቅዱስ ግን ሲያታልሉትና ሳያስታልሉት ያውቃል። ስለዚህ በዚህ ስፍራ ላይ ስንመለከት ራሱ መንፈስ ቅዱስ ሊያታልሉት የሞከሩትን ሰዎች ሲቀጣቸውም ጭምር እናያለን። እሱንም አብረን እንመልከት። ከዚህ ማስታወቂያ በኋላ ወደ እሱ እንመለሳለን። ለማታለል የሞከሩትን ደግሞ የመጽሐፍ ቅዱስ ክፍል የሐዋርያት ሥራ ምዕራፍ 5 ላይ እንደዚሁ እናገኛለን። የሐዋርያት ሥራ ምዕራፍ 5 ቁጥር 3 ላይ ሄዳችሁ ብትመለከቱት ስለ ሐናንያና ስለ ሰጲራ የተጻፈ ታሪክ ነው የምናነበው። ሐናንያም የተባለ አንድ ሰው ሰጲራ ከተባለች ከሚስቱ ጋር መሬት ሸጠ። ሚስቱንም ደግሞ ስታውቅ ከሽያጩ አስቀረና እኩሌታውን አምጥቶ በሐዋርያት እግር አጠገብ አኖረ። ጴጥሮስም ሐናንያ ወይ መንፈስ ቅዱስን ታታልልና እኔን አታለልከኝ አይደለም ያለው። በዚህ ስፍራ ላይ የምትመለከቱት ጴጥሮስ ያለው መንፈስ ቅዱስን ታታልልና ከሽያጭ ታስቀር ዘንድ ሰይጣን በልብህ ስለምን ሞላ ብሎ ነው የጠየቀው። ስለዚህ መንፈስ ቅዱስ ሊያታልሉት የሚችሉ፣ ሊሰደብ የሚችል፣ ማክፋፋት የሚቻል፣ ነገር ግን የሰደቡትም ያክፋፉትም ማታለል የሞከሩትም መጨረሻቸው ጥፋት እንደሆነ መጽሐፍ ቅዱስ በትክክል ያስተምረናል። እዚህ ጋር እንግዲህ አናንያና ሰጲራ መንፈስ ቅዱስን ልታታልሉ ለምን ሞከራችሁ? አያችሁ፣ ማታለልን አይምሮ ይጠይቃል። መታለል አለመታለሉን መንፈስ ቅዱስ ራሱ ያውቀዋል። አታሎኛል ብሎ ነው ለጴጥሮስ የገለጸለት። ለዚህ ነው መንፈስ ቅዱስን እንዴት ልታታልሉ ሞከራችሁ? ኃይል ቢሆን፣ የሆነ power ቢሆን emotion የለው፣ እውቀት የለው፣ mind የለው። ስለዚህ በምንም ማወቅ አይችልም። ይሄ እዚህ ጋር ግን እያለ ያለው መንፈስ ቅዱስ አወቀ፣ እንዳታለላችሁት መንፈስ ቅዱስ አውቋል። ለምን? Mind አለው፣ emotion አለው። ለዚህ ነው በዚህ ስፍራ ላይ አታለላችሁት የተባለው። እና በመጨረሻም ያው ሐናንያም እና ሰጲራ እንደሞቱ በዚህ ስፍራ ላይ እናያለን። እንግዲህ ለወንድሞቼ ለእህቶቼ እንግዲህ ይህን ትምህርት ለምትከታተሉ በሙሉ በመንፈስ ቅዱስ ላይ አፊዛችሁ ቅጣት ውስጥ እንዳትገቡ፣ ምሕረት የሌለውም ስለሆነ እዛ ውስጥ እንዳትገቡ መክራችኋለሁ። በዚህ አስተምሮ ግን ስንመለከት መንፈስ ቅዱስ መሰደብ የሚችል፣ ማክፋፋት የሚችል፣ ማታለል የሚችል፣ አያችሁ፣ ሰዎች የሚሰድቡት፣ የሚያክፋፉት፣ የሚያታልሉት ግን ዋጋው ግን consequence ኡ ግን ውጤቱ ግን የከፋ እንደሚሆን በዚህ ስፍራ ላይ እናነባለን። በተጨማሪ ደግሞ መንፈስ ቅዱስ ፍቅር ያለው፣ ማዘን የሚችል እንደሆነም ደግሞ ይናገራል። እና ይሄ የሆነ ኃይል ይሄንን ነገሮች የሉትም። እስቲ እነዚህንም አብረን እንመልከት። የሆነ የሚንቀሳቀስ ኃይል ወይም እግዚአብሔር የሚሰራበት ኃይል ፍቅር አለው ብንል ይሄ completely ስህተት ነው የሚሆነው። እና መንፈስ ቅዱስ ወይም መንፈስ ፍቅር የሆነም እንደሆነ፣ ፍቅር ያለውም እንደሆነ መጽሐፍ ቅዱስ እንደዛም ተብሎ ተጽፏል። ስለዚህ ኢየሱስ ክርስቶስ ለዲያብሎስ እንደመለሰለት ዛሬም ለወገኖቼ ልመልስላችሁ እንፈልገው እንደዚህም ተብሎ ተጽፏል። መንፈስ ቅዱስ ፍቅርም አለው፣ ፍቅርም ነው። ፍቅር ደግሞ የሆነ ኃይል ውስጥ አይደለም ያለው፣ mind ውስጥ፣ በሰውነት ውስጥ ወይም ሰው ሊያደርገው በሚችለው ነገር ውስጥ ብቻ ነው የሚገኘው። እና እስቲ ይህንን ስፍራ አብረን እንመልከት። ስለ መንፈስ ቅዱስ ፍቅር። ስለ መንፈስ ቅዱስ ፍቅር ሮሜ 15:30 ላይ ሄደን ስንመለከት እንዲህ የሚል ቃል እናገኛለን። ወንድሞች ሆይ፣ ስለ እኔ ወደ እግዚአብሔር እየጸለያችሁ ከእኔ ጋር ትጋደሉ ዘንድ በጌታችን በኢየሱስ ክርስቶስና በመንፈስ ቅዱስ ፍቅር እለምናችኋለሁ ይላል። በማን? የክርስቶስ እንዲሁም በመንፈስ ቅዱስ ፍቅር። ያችሁ ክርስቶስ እንግዲህ ያው በዛ ላይ ክርክር የላችሁም፣ ክርስቶስ ሰው ነው ብላችሁ ስለምታምኑ። መንፈስ ቅዱስም ግን እንደዚሁ ደግሞ ፍቅር አለው። የሆነ energy ፍቅር የለውም። የሆነ ኃይል ፍቅር የለውም። የሆነ እግዚአብሔር የሚሰራበት የሆነ power ፍቅር የለውም። ፍቅር እንዲኖር አካል መኖር አለበት። በአካል ውስጥ ነው ፍቅር ያለው። Feel ማድረግ የሚቻለው አካል ሲሆን ብቻ ነው። ስለዚህ እዚህ ጋር እየተናገረ ያለው በኢየሱስ ክርስቶስ በመንፈስ ቅዱስ እለምናችኋለሁ፣ በመንፈስ ቅዱስ ፍቅር እለምናችኋለሁ ነው የሚለውና በመንፈስ ቅዱስ ፍቅርም ያለው እንደሆነ መጽሐፍ ቅዱስ እንዲህም ደግሞ ተብሎ ተጽፏል ወገኖች። ስለዚህ ይህንንም part ሄዳችሁ እንድታዩት፣ መንፈስ ቅዱስን ከመሳደብ፣ መንፈስ ቅዱስን ከማክፋፋት፣ መንፈስ ቅዱስን ለማታለል ከመሞከር ወደ መንፈስ ቅዱስ ፍቅር እንድትመጡ በዚህ አጋጣሚ እመክራለሁኝ። ምክንያቱም ጥፋቱ በጣም consequence ኡ የከፋ ስለሆነ። በተጨማሪ ደግሞ መንፈስ ቅዱስ የሚያዝን እንደሆነም ደግሞ መጽሐፍ ቅዱስ ይናገረናል። ያዝናል። ይህንንም አብረን እናያለን። በኤፌሶን መጽሐፍ ላይ ሄደን ስናነብ ወደ ኤፌሶን ሰዎች ምዕራፍ 4 ቁጥር 30 ላይ መንፈስ ቅዱስ እንደሚያዝንም ደግሞ ይናገረናል። ለቤዛም ቀን የታተማችሁበትን ቅዱሱን የእግዚአብሔርን መንፈስ አታሳዝኑት።
አታሳዝኑ ይላል። እና እንግዲህ እዚህ ጋር እንደምትመለከቱ እንግዲህ የእግዚአብሔር መንፈስ እሱ ራሱ እግዚአብሔር ስለሆነ ምን አትበሉት ነው፣ አታሳዝኑት። ያዝናል መንፈስ ቅዱስ። አያችሁ፣ የሚያዝንም ነው። ማዘን አሁንም አካል መሆኑን ያሳያል። በ power ውስጥ እግዚአብሔር የሚሰራበት የሚፈልግበት power ውስጥ ሐዘን፣ ፍቅር የሚባሉ ነገሮች የሉም። እንግዲህ እዚህ ጋር ስንመለከት ያለው መንፈስ ቅዱስ በስራ ላይ ያለ የአምላክ ኃይል ነው ይላል። የአምላክ ኃይል ፍቅር አለው የሚል አስተምሮ ምን ያክል እንግዲህ ካለማወቅ ወይም ደግሞ የድፍረት አስተምሮ እንደሆነ፣ ወይ አለማወቅ ነው ወይ በድፍረት የሚደረግ ነው። እና በአብዛኛው ግን ያው ለ century ዎች የቆየ ስለሆነ በድፍረት የሚሰራ መሆኑን እናያለን። ይሄ የእግዚአብሔርን መንፈስ ለመሳደብ፣ የእግዚአብሔርን መንፈስ ለማክፋፋት፣ የእግዚአብሔርን መንፈስ ለማታለል የሚደረግ ጥረት እንደሆነ እናያለን። እና ይሄ ፍጹም ኃጢአት ነው። ወገኖች፣ የመረጠው ሰው እንግዲህ ጥፋትን የመረጠው ሰው እዛው ይቆያል። ከዛ ውጭ ግን እንዲህ ብሎም መጻፉን እንድታዩትና እንድትመለሱ በዚህ አጋጣሚ ምክሬን አስተላልፋለሁኝ። የእግዚአብሔር መንፈስ ያዝናል እና ለመዳን ቀን የሚሆናችሁን የታተማችሁበትን፣ ለቤዛ ቀን የታተማችሁበትን ቅዱሱን የእግዚአብሔር መንፈስ አታሳዝኑ ይላል እና የእግዚአብሔር መንፈስ ያዝናል። የእግዚአብሔር መንፈስ ደግሞ ማዘን ብቻ አይደለም፣ ለቤዛ ቀን የታተማችሁበት ይላል። ለቤዛ ቀን የሚሆነን የታተምንበት እንደገና ደግሞ ምንድነው? የእግዚአብሔር መንፈስ ነው ይላል። ስለዚህ ይሄ ለቤዛ ቀን የሚሆነን የሚረዳ የሚያግዘንን የእግዚአብሔርን መንፈስ፣ አካል የሆነው መንፈስ እሱ ምን ይላል? ያዝናል። እና ይህንን መንፈስ ማሳዘን፣ ይህንን የእግዚአብሔር መንፈስ መሳደብ፣ ይህንን የእግዚአብሔር መንፈስ ማንኳፋት፣ ማታለል፣ ይህንን የእግዚአብሔር ፍቅር መግፋት consequence ኡ የከፋ እንደሆነ እንግዲህ ያው እናንተው ራሳችሁ ማወቅ ትችላላችሁ። መጽሐፍ ቅዱስ ግን በግልጽ ያስቀመጠው እንደዚህም ደግሞ ተብሎ ተጽፏል። ሌላው እንግዲህ ምናልባት ሌሎች አሉ፣ በጣም ብዙ ናቸው ስለ መንፈስ ቅዱስ የማስተምራቸው። ይህንን አጠር አድርጌ የተወሰነች ጥቅስ ልጨምርላችሁና ይህንን ክፍል አንድ ብለውና መንፈስ ቅዱስ ክፍል አንድ፣ መንፈስ ቅዱስ ክፍል ሁለት እያልኩኝ እቀጥላለሁኝ እንዳትሰላችሁ። አንደኛ ቆሮንቶስ ምዕራፍ 2 ከቁጥር 10 እስከ 11 ያለውን ክፍል ደግሞ እስቲ አብረን እናንብበው። ሌላው ደግሞ ያው በተጨማሪ መንፈስ ቅዱስ የሚሰማ፣ የሚናገር፣ እንደዚሁም ደግሞ የሚመራ፣ የሚሾም እንደሆኑ የተወሰኑ ጥቅሶችን አብረን እናያለን። ከዚህ ማስታወቂያ በኋላ ተመልሼ እመጣለሁ። እንግዲህ የሚቀጥለው ደግሞ ማነው? መንፈስ ቅዱስ መስማት፣ መናገር የሚችል መሆኑን ስፍራ ሌላ መጽሐፍ ቅዱስ ጥቅስ እናያለን። ዮሐንስ 16:13 ላይ። እዚህ ጋር እንግዲህ ስናይ በዮሐንስ ወንጌል ምዕራፍ 16 ቁጥር 13 ላይ ነገር ግን እርሱ የእውነት መንፈስ በመጣ ጊዜ ወደ እውነት ሁሉ ይመራችኋል፣ የሚሰማውን ሁሉ ይናገራል እንጂ ከራሱ አይነግርምና የሚመጣውንም ይነግራችኋል ይላል። አሁን እዚህ ጋር እንግዲህ ስለ መንፈስ ቅዱስ ኢየሱስ ክርስቶስ ነው ያው እኔ እሄዳለሁ መንፈስ ቅዱስን እልክላችኋለሁ ብሎ የተናገረበትን ስፍራ ነው የምናገኘው። እዚህ ጋር ግን የእውነት መንፈስ፣ መንፈስ ቅዱስ ስሙ ጭምር ምንድን ነው? የእውነት መንፈስ ነው። እውነትን እንግዲህ ኃይል እውነትና ውሸት ማወቅ አይችልም። የሆነ power እውነት ውሸት ምናምን ለማወቅ mind ያስፈልጋል። እውነት ውሸት፣ ትክክል ትክክል ያልሆነ ለማወቅ mind ያስፈልጋል። ፍቃድ ያለው መሆን መቻል አለበት። የሆነ ፍጥረት መሆን መቻል አለበት እንጂ የሆነ ኃይል የሆነ በዚህ ላይ እንደተጻፈው እግዚአብሔር የሚሰራበት ኃይል ነው ወይም በስራ ላይ ያለው ኃይል ነው ከሚለው ጋር completely ሊገናኝ አይችልም። ምክንያቱም የእውነት መንፈስ በመጣ ጊዜ ይላል እውነትን ሁሉ ወደ እውነት ሁሉ ይመራቸዋል። ስለዚህ ወደ እውነት ለመምራት እውነት እና ውሸትን ማወቅ የሚችል መሆን መቻል አለበት። ስለዚህ ይሄ mind ጋር የተያያዘ ነው። በተጨማሪም ደግሞ የሚሰማውን ይላል እና አያችሁ፣ መንፈስ ቅዱስ እዚህ ጋር መንፈስን ሲናገር ይሰማል፣ የሚሰማውን ሁሉ ይናገራል እንጂ ከራሱ አይናገርም። ፍቃድ አለው። አሁን ከራስ ካለው ፍቃድ ያለው ነው ማለት ነው። ስለዚህ የራሱን ፍቃድ አይደለም የሚያስተናግደው፣ የሚያስተናግደው የእኔን ፍቃድ ነው። እኔ የምነግረውን የሚሰማውን አንድ የሚሰማ ነው፣ አካል ነው። ሁለተኛው ደግሞ ይናገራል እንጂ መናገር የሚችል ነው። ይሰማል፣ ይናገራል እንጂ ከራሱ አይናገርም ይላል እና ይሄ ደግሞ ፍቃድ ያለው ነው፣ ግን ከራሱ የራሱን ፍቃድ አይደለም የሚያደርገው። ምክንያቱም ኢየሱስ ክርስቶስም ፍቃዴን ላደርግ አይደለም የመጣሁት የአባቴን ፍቃድ ላደርግ ነው ይላል እና በተመሳሳይ እዚህም ጋር መንፈስ ቅዱስ የራሱን ፍቃድ አይደለም የሚያደርገው፣ የተላከበትን ፍቃድ ነው የሚፈጽመው ይላል እና ይሄ እግዚአብሔር ወልድ እና እግዚአብሔር መንፈስ ቅዱስ ለእግዚአብሔር አብ submit ይሆናሉ። ይህንን በ Trinity ላይ አሳይቻለሁኝ። እንትን graph ሰርቼ እንትን ያልኩት ላይ ለዚህ ነው ኢየሱስ ክርስቶስ ለእግዚአብሔር ወልድ፣ እግዚአብሔር መንፈስ ቅዱስ ለእግዚአብሔር አብ submit ሲሆኑ የበታች ሆኑ ማለት አይደለም። እና ይህንን በሚቀጥሉት ትምህርቶች ላይ አብረን የምናያቸው ይሆናል። ግን እዚህ ጋር ስንመለከተው መንፈስ ቅዱስ የሚሰማ እንዲሁም ደግሞ የሚናገር እና ፍቃድ ያለው መሆኑን በዚህ ስፍራ ላይ እንመለከታለን። በተጨማሪም የሚመጣውንም ይነግራችኋል። ይሄ ደግሞ ማወቅም ይችላል ማለት የሚቀጥለውን የሚመጣን ነገር ጭምር ማወቅ አለ ማለት ነው። Mind አለው ማለት ነው። ስለዚህ የሆነ power mind አለው ብትሉኝ ይሄ ምን ያክል የተሳሳተ ትምህርት እንደሆነ ልናየው እንችላለን። ስለዚህ የ Jehovah Witness ኦች አስተምህሮ መጽሐፍ ቅዱሳቸው ትክክል አይደለም፣ corrupt የተደረገ ነው፣ የተተረጎመ አይደለም፣ corrupt የሆነ ነው የምለው በዚህ ምክንያት ነው። ሌላ ማስረጃም ለመስጠት ያክል የሐዋርያት ሥራ ምዕራፍ 15 ቁጥር 28 29 ላይ ከጣዖት ለተሰዋ ከደምም ከታነቀም ከዝሙትም ትርቁ ዘንድ በዚህ ከሚያስፈልገው በቀር ሌላ ሸክም እንዳንጭንባችሁ እኛና መንፈስ ቅዱስ ፈቅደናልና ይላል እዚህ ጋር። ስለዚህም ሁሉ ራሳችሁን ብትጠብቁ በመልካም ትኖራላችሁ፣ ጤና ይስጣችሁ ይላል እና እዚህ ጋር እኛና መንፈስ ቅዱስ ፈቅደናልና ይላል። አያችሁ፣ መፍቀድ ጭምር አለ ማለት ነው። አሁን እኛና ማን አሉ? መንፈስ ቅዱስ ነው ያለው። የሆነ የእግዚአብሔር ኃይል ሊሰራበት የሚፈልገው ኃይል ጋራ completely ይጋጫል። ይሄ ሊስማማ የሚችል አይደለም እና ከአውዱ ጋር ይጋጫል ከመጽሐፍ ቅዱስ። ለዚህ ነው እነዚህ ሰዎች ይህን መጽሐፍ ቅዱስ ተረጎምን ወይም የ Watch Tower Society የሚያቀርቧቸው ሰዎችን confuse የሚያደርጉ material ኦች ናቸው እንጂ በእውቀት ላይ የተመሰረቱ አይደሉም። ለዚህ ነው በየጊዜው update የሚያደርጉት፣ የሚያስተካክሉት፣ ሲያርሙ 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 ዘመናቸውን ሁሉ አሉ። አርመው ግን የሚጨርሱት አይደለም። ሌላ ሲያርሙ ሌላ ስህተት እየፈጠሩ የሚሄዱ ናቸው። በዚህ ስፍራ ላይ ግን ስናየው እኛና መንፈስ ቅዱስ ምን ብለናል? ፈቅደናል። ስለዚህ የሆነ የእግዚአብሔር ኃይል ምንም ፍቃድ አይምሮ ምናምን የሌለውን ፍቃድ ውስጥ አይገባም ማለት ነው። ፍቃድ እዚህ ጋር will የመንፈስ ቅዱስ ፍቃድ ያለው ጭምር መሆኑን በዚህ ስፍራ ላይ እናያለን። አካል መሆኑን እዚህ ጋር ያሳየናል። ፍቃድ አለው። መንፈስ ቅዱስ ፍቃድ ያለው ነው። Will አለው። ስለዚህ መንፈስ ቅዱስ የሆነ power የሆነ ኃይል አይደለም መሆን የሚችለው፣ አካል ነው መሆን የሚችለው። እንደዚህም አካል ነው የሚለውን ማስረጃም አለ። እንዲህም ደግሞ ተብሎ ተጽፏል ወገኖቼ፣ መንፈስ ቅዱስ ፍቃድ እንዳለውም የሚያሳይ ማስረጃ አለን። በተጨማሪም ደግሞ መንፈስ ቅዱስ የሚናገር እንደሆነ ደግሞ በሐዋርያት ሥራ 11 ላይ እዛው ጋር ሄዳችሁ ስትመለከቱት ታገኛላችሁ። ምዕራፍ 11 ቁጥር 12 ላይ መንፈስም ሳልጠራጠር ከእነርሱ ጋር እሄድ ዘንድ ነገረኝ። እነዚህም ስድስቱ ወንድሞች ደግሞ ከእኔ ጋር ወጡ፣ ወደዚያ ሰውም ቤት ገባን ይላል እና በዚህ ስፍራ ላይ እንደምንመለከተው መንፈስ ሳልጠራጠር ከእርሱ ጋር እንዲሄድ ነገረኝ። የሚናገርም ነው። እንዲህም ደግሞ ተብሎ ተጽፏል፣ መንፈስ ይናገራል ተብሎም ተጽፏል ወገኖቼ። ስለዚህ እንዳልጠራጠር፣ ለምን እውነትና እውነት እንዳልሆነ፣ ውሸት ቅድም ያልናቸው የተናገርናቸው መንፈስ ቅዱስ ማታለል ይቻላል፣ ያታለሉ ሰዎች ግን ወደ ሞት ነው የሚሄዱት ብለን እንዳልነው እዚህ ጋር እያታለሉት እንዳልሆነ መመርመር ይችላል። በሮሜ 8:7 ላይ፣ አንደኛ ቆሮንቶስ ላይም ላይ እንዳነበብነው የመንፈስን ሀሳብ የእግዚአብሔርን ፍቃድ ጭምር ይመረምራል እያል፣ የእግዚአብሔርን ጥልቅ ነገር እንኳን ሳይቀር ይመረምራል ያልነው አንደኛ ቆሮንቶስ 2:20 ላይ ያለውን፣ እንደዚሁ በዚህ ስፍራም ላይ ሁሉን የሚመረምረው የእግዚአብሔር መንፈስ እንዳይጠራጠር እና ጴጥሮስ ምንም ጥርጣሬ እንዳይገባው መንፈስ ቅዱስ ለጴጥሮስ እዚህ ጋር ሲናገረውና የመጡት ሰዎች ተከትሏቸው እንዲሄድ ሲናገር እናያለን እና በዚህ ስፍራም እንደዚህ ተብሎ ተጽፏል። በተጨማሪ ደግሞ ሌላም ሲናገር የምናየው ዮሐንስ ወንጌል ምዕራፍ 13 ላይ መንፈስ ቅዱስ ሲናገር እናየዋለን። ቁጥር 1 እና 4 ላይ ተጨማሪ ማስረጃ እናገኛለን። መንፈስ ቅዱስ ትእዛዝ ሲሰጥ የሥራ ምዕራፍ 13 ላይ ከ1 ጀምረን ብናነበው፣ በአንጾኪያም ባለች ቤተ ክርስቲያን ነቢያትና መምህራን ነበሩ። እነርሱም በርናባስ፣ ኔጌር የተባሉ ስምዖን፣ የቀሬናው ሉክሲዮስ፣ የአራተኛው ክፍል ገዢ በሄሮድስም ባለምዋል ምናሄ፣ ሳሙኤል ነበሩ ይልና ቁጥር 2 ላይ እነዚህም ጌታን ሲያመልኩና ሲጦሙ መንፈስ ቅዱስ በርናባስንና ሳኦልን ለጠራዋቸው ስራ ለዩልኝ አለ ይላል። አያችሁ፣ እዚህ ጋር ደግሞ መንፈስ ቅዱስ ትእዛዝ ሲሰጥም እናያለን እና ይሄ የሆነ ኃይል፣ የሆነ እግዚአብሔር የሚሰራበት power ሲያወራ አይደለም እዚህ ጋር የሚያሳየን። እዚህ ጋር መንፈስ ቅዱስ በርናባስንና ሳኦልን ለጠራዋቸው ስራ ለዩልኝ አለ ተብሎም ተጽፏል። በተጨማሪ ደግሞ እንግዲህ ያው አጠር አጠር አድርጌ ለመናገር ሞክራለሁ ከዚህ በኋላ መጽሐፉን እንድታዩት ይህንን ማየት እንድትችሉ፣ እነሱ ሊያሳዩአችሁ የማይፈልጉ ወይም Jehovah Witness ኦች corrupt ያደረጉትና ለራሳቸው የሚፈልጉትን ብቻ ያስቀመጡለትን ነገር እንደዛ እንዳልሆነ፣ ያ የዲያብሎስ አሰራር እንደሆነ በዚህ ስፍራ ላይ መጽሐፍ ቅዱስም ተብሎ የተጻፈውን ኢየሱስ ለዲያብሎስ እንደመለሰለት እንደዛው እየመለስኩላችሁ ነው ያለሁት። በቁጥር በሐዋርያት ስራ ላይ እንደዚሁ በሐዋርያት ስራ 16:6ም ላይ እንደዚሁ ሄደን ስንመለከት በእስያ ያሉትን እንዳይናገሩ መንፈስ ቅዱስ ስለከለከላቸው በፍርግያና በገላትያ አገር አለፉ ይላል እና እዚህ ጋር ደግሞ በእስያ ያሉ እንዳይናገሩ መንፈስ ቅዱስ ምን አለ? ከለከለ ይላል። ይሄ የሆነ power መጥቶ ሰዎችን ገትሮ ይዞ እንዳያልፉ ምናምን አደረገ አይደለም። No፣ በእስያ ያሉ በእስያ ቃሉን እንዳይናገሩ ነው የሚለው። እዚህ አትናገሩ ብሎ ነው መንፈስ ቅዱስ የከለከላቸው እንጂ አንደበታቸውን አሰራቸው ወይም አንደበታቸውን ዘጋ እያለ አይደለም ያለው። የሆነ power፣ የሆነ እግዚአብሔር የሚሰራበት ኃይል ይህንን ማድረግ የሚችል አይደለም። ይሄ አካልን ፍቃድን ይፈልጋል፣ አካልን ይፈልጋል፣ እውቀትን ይፈልጋል። ስለዚህ እንደዚህም ደግሞ ተብሎ ተጽፏል። በእስያ ቃሉን እንዳይናገሩ መንፈስ ቅዱስ እንደከለከለም ተብሎም ተጽፏል። መጽሐፍ ቅዱስ በእስያ ቃሉን እንዳይናገሩ መከልከሉ ተጽፏል። በተጨማሪም ደግሞ በሐዋርያት ስራ እንደዚሁ ብዙ ነው እንግዲህ ሐዋርያት ስራ ላይ የምናገኛቸው ጥቅሶች። በሐዋርያት ስራ ምዕራፍ 20 ቁጥር 28ም ላይ በገዛ ደሙ የዋጃትን የእግዚአብሔርን ቤተ ክርስቲያን ትጠብቋት ዘንድ መንፈስ ቅዱስ እናንተን ጳጳሳት አድርጎ ለሾመባት ለመንጋው ሁሉና ለራሳችሁ ተጠንቀቁ ይላልና እዚህ ጋር ደግሞ መንፈስ ቅዱስ ሲሾም እናያለን።
እንግዲህ ለመሾም ፍቃድ ያስፈልጋል። የሚያስፈልገውን የማያስፈልገውን መለየት ያስፈልጋል እና mind ያለው መሆን መቻል አለበት። ስለዚህ መንፈስ ቅዱስ የሾማቸው በሕዝብ ላይ፣ በቤተ ክርስቲያን ላይ የሾመው ማን ነው? መንፈስ ቅዱስ ነው። መንፈስ ቅዱስ ደግሞ በቤተ ክርስቲያኑ ላይ ሊሆን የሚያስፈልገውን ሰው ያውቃል። ስለዚህ እውቀት አለው ማለት ነው። እውቀት ደግሞ የሆነ power ውስጥ አለ ማለት አንችልም። እውቀት የሆነ ኃይል ውስጥ አለ ማለት አንችልም። በቃ አካልን ይፈልጋል እና አካል እንዳለው፣ አይምሮ እንዳለው በዚህ ስፍራ ላይ እናያለን። መንፈስ ቅዱስ እናንተን ጳጳሳት አድርጎ ለሾመበት ለመንጋ ሁሉና ለራሳቸው ተጠንቀቁ ይላል እና መንፈስ ቅዱስ ለመንጋውና ለራሳቸው እንዲጠነቀቁ የሾማቸው ሰዎች ሰዎቹን ለይቶ ጭምር የሚያውቅ፣ ልብና ኩላሊታቸውን የሚመረምር፣ እንግዲህ የእግዚአብሔርን ጥልቅ ነገር እንኳን የሚመረምረው መንፈስ እነዚህ ደግሞ የሚሾሙ ሰዎችንም ጭምር የሚመረምር፣ የሚያውቅ እንደሆነ፣ አካል እንደሆነ በዚህ ስፍራ ላይ እናያለን እና እዚህ ጋር የሚመረምር አካል መሆኑንም ነው ተብሎም ተጽፏል። በተጨማሪም እንግዲህ የዛሬ ሁሉንም አቅርቤ አልችልም፣ ምክንያቱም በጣም ነው የሚረዝመው፣ በጣም ብዙ ጥቅስ ስላለ በሁለት ክፍል ብከፍለው ነው የሚሻለው። የተወሰነ ብቻ አንድ ሁለት ልጨምርላችሁና ጨርሳለሁ። ወደሚቀጥለው ጥቅስ ከመግባቴ በፊት በዚህ ማስታወቂያ ተመልሼ እመጣለሁ። ሌላው መንፈስ ቅዱስ እውቀት ያለው የሚያውቅ መሆኑን ደግሞ ሌላው ማስረጃ መጽሐፍ ቅዱስ ውስጥ አንደኛ ቆሮንቶስ ምዕራፍ 2 ቁጥር 11 ላይ እናገኛለን። በእርሱ ውስጥ ካለው ከሰው መንፈስ በቀር ለሰው ያለውን የሚያውቅ ሰው ማን ነው ይልና እንዲሁም ደግሞ ከእግዚአብሔር መንፈስ በቀር በእግዚአብሔር ያለውን ማን ያውቃል ይላል። እንዲሁም ደግሞ ከእግዚአብሔር መንፈስ በቀር፣ አያችሁ፣ ከእግዚአብሔር መንፈስ በቀር ለእግዚአብሔር ያለውን ማንም አያውቅም ይላል። ማወቅ እዚህ ጋር ደግሞ አያችሁ እውቀት ያለው፣ እውቀት የሆነ power ውስጥ አይደለም ያለው፣ የሆነ ጉልበት ውስጥ፣ የሆነ energy ውስጥ አይደለም ያለው፣ አካል መሆኑን በዚህ ውስጥ እንመለከታለን። ከእግዚአብሔር መንፈስ በቀር ለእግዚአብሔር ያለውን ማንም አያውቅም ይላል። እንግዲህ ለማጠቃለል ያክል የዛሬውን በዚሁ ባቆም ይሻላል። ምክንያቱም አንድ ሰዓት የበለጠ ጊዜያቶች እየወሰድኩ መስራት አልፈልግም። ምክንያቱም ከአንድ ሰዓት የረዘመ ሲሆን ሰዎች ለመከታተል እና ለማድመጥ ይሰላቻሉ። ዋናው መልእክቴ ግን መንፈስ ቅዱስ በ Jehovah Witness ኦች material ላይ እንደተጻፈው እግዚአብሔር ሊሰራበት የሚፈልገው ወይም መንፈስ ቅዱስ በስራ ላይ ያለ የአምላክ ኃይል ነው የሚለው አስተምህሮ ትክክል እንዳልሆነና ትክክለኛው አስተምህሮ ግን መንፈስ ቅዱስ አካል ያለው መሆኑን ማስረጃዎች በዚህ ክፍል አንድ ላይ አቅርቤያለሁ። መንፈስ ቅዱስ አካል አይደለም ተብሎ ነው እዚህ ጋር የተጻፈው። ያው እንግዲህ መንፈስ ቅዱስ አካል ነው ተብሎም ተጽፏል የሚል ነው የኔ ምላሾች። በተጨማሪ ደግሞ እዚህ ስህተት ናቸው ተብለው የቀረቡ ማስረጃዎች አሉ። መንፈስ ቅዱስ የተሳሳተ እምነት ብለው እዚህ ያስቀመጡት በመጽሐፍ ቅዱስ ላይ መንፈስ ቅዱስ አካል ያለው ነገር የሚያደርጋቸውን ነገሮች እንዳከናወነ ተደርጎ መገለጹ አካል እንዳለው ያሳያል ይልና ይሄ የተሳሳተ እምነት ብለው ነው የጻፉት። ይሄን እንደዚህ አይነት አስተሳሰብ እምነቱ ትክክል አይደለም ብለው ነው የጻፉት። ይሄ ትክክለኛ የሆነ አስተምህሮ ነው። እናንተ በ material ኣችሁ ላይ አሳስታችሁ ያስቀመጣችሁት እናንተ መሆናችሁን እንግዲህ በማስረጃ አቅርቤዋለሁ። እውነታው ግን ይልና እዚህ ጋር ያስቀመጡ የተወሰኑ ጥቅሶችን አስቀምጠውበታል። እነዚህ ጥቅሶች ራሳቸው እንኳን መልሰው እነሱኑ attack የሚያደርግ ጥቅሶች ናቸው። እውነተኛ ጥበብ በጎዳና ላይ ትጮኻለች፣ በአደባባይ ላይ ያለማቋረጥ ድምጿን ታሰማለች ብለው እና እንግዲህ እዚህ ጋር ጥበብ በሰውኛ ተገልጻለች እና መንፈስ ቅዱስም በሰውኛ የተገለጸው ከዚህ ጋር ተመሳሳይ ነው በሚል ቅድም እንግዲህ እንደተናገርኩት ዲያብሎስ ለማሰናከል ኢየሱስ ላይ ጥቅስ እንደጠቀሰው እንደዚሁ ለማሰናከል የተጠቀሙት ነው።
እዚህ ጋር ግን ይሄ ስለ ጥበብ የተገለጸው ይሄ በሰውኛ የተጠቀመው አገላለጽ እኔ ካቀረብኳቸው ከመጽሐፍ ቅዱስ እንደሚሰማ፣ እንደሚገስጽ፣ እንደሚከፋ ካለው ጋራ በምንም ተአምር መገናኘት የሚችሉ አይደሉም። ስለዚህ እዚህ ጋር የተጠቀሱትን ጥቅሶች ሄዳችሁ እኔ ካቀረብኳቸው ጥቅሶች ጋር ብታዩት አካል ያለው ብቻ የሚያደርጋቸው ጥቅሶች ናቸው እኔ ያቀረብኩት። እነዚህ በማመሳሰል የተጻፉ አሉ። ለምሳሌ የይሁዳ አንበሳ ይባላል። ኢየሱስ ክርስቶስ አንበሳ ነው፣ practically አንበሳ ነው እየተባለ አይደለም። ያው ምህጻረ ቃሉ አገላለጹ ነው እዛ ጋርና እንትን ያለው። እነዚህ የሚጠፉን አይደሉም። ይሄ ለማደናገር ሆን ተብሎ የተሰራ መሆኑን እንድታውቁትና መንፈስ ቅዱስን ከመሳደብ፣ ከማክፋፋት፣ ከማታለል እንድትቆጠቡ፣ ይህንን የምታደርጉ ሰዎች ደግሞ ያው መንፈስ ቅዱስ እንደሚያዝን እና ይህንን የተሳደቡ ያክፋፉና ያታለሉት ደግሞ መጨረሻቸው ጥፋት እንደሆነና እንደሚሆንም መጽሐፍ ቅዱስ አበክሮ እንደሚያስተምር ላስተላልፍ እፈልጋለሁ። በመቀጠል መንፈስ ቅዱስ አካል ነው በሚል ይዤ ሁለተኛ ክፍል አቀርብላችኋለሁ። ዛሬ ስለተከታተላችሁት ስለዚህ ትምህርት እጅግ አድርጌ አመሰግናለሁ። በሁለተኛው ትምህርት እስከምንገናኝ ድረስ ለዛሬ በዚሁ እሰነባበታችኋለሁ። ሁላችሁም ባላችሁበት እግዚአብሔር ሰላም ይብዛላችሁ። ሻሎም።